السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على النبي الأمين وعلى آله وصحبه أجمعين. أما بعد። ይህ የዕለተ ጅሙዓ ሻዕባን 18 1439 ክፍል 47 በቁርአን ለመጠቀምና እርሱንም ለመሐፈዝ የሚረዱ ነገሮች የሚለው ትምህርታችን። ዛሬ በአላህ ፈቃድ የምናየው የልጆችና የህፃናት ኃላፊዎች ቁርአንን ዒልምን ከማስተማር አንፃር ልጆቻቸውን በስራቸው ያሉ ህፃናትን በተመለከተ ያለባቸውን ግዴታና ኃላፊነት፣ እንደዚሁ ደግሞ በምን መልኩ ልጆቻቸውን ቁርአን ማስቀራት እንደሚችሉ የምንዳስስበት አጠር ያለ ትምህርት ነው። አላህ ተባረከ ወተዓላ ልጅን የሰጠው ሰው ትልቅ አማናና ኃላፊነት እንዳለበት ሊያቅ ይገባል። በሌላ በኩል ደግሞ አላህ ተባረከ ወተዓላ የሰጠውን ኒዕማ ሊያቅና ጌታውን ሊያመሰግነው ይገባል። ገና ከልጅነቱ ጀምሮም በሱ ኃላፊነት ስር ያሉ ህፃናትን ከጌታቸው ጋር ሊያስተዋውቃቸው፣ መልካም ስነ ምግባርን ሊያስተምራቸው፣ ከመጥፎ አኽላቆችና አኽላቃቸው እንዲበላሽ ከሚያደርጉ ነገሮች ሊያርቃቸው ይገባል። ጥሩና መጥፎን ለይተው ማወቅ ማገናዘብ የሚጀምሩበት እድሜ ላይ እንደደረሱ የአላህን ንግግር እንዲያውቁ እድሉን ሊያመቻችላቸው ይገባል። ፋቲሐን ሊያሳፍዟቸው፣ ተውሂድን ሊያሳውቋቸው ይገባል። እናት ልጆቿን ምግብ ከማብላቷ ጎን ለጎን ኢማንን፣ እስላምን፣ ተውሂድን ልታስተምራቸው፣ መልካም አኽላቆችን እንዲላበሱ አርአያ ልትሆናቸው፣ መጥፎ አኽላቅን ሲያንጸባርቁ፣ መጥፎ ንግግርን ሲናገሩ አይታቸው ዝም ከማለት ልትታቀብና ልትጠነቀቅ ይገባል። ወሀከዛ ህፃናትን ቀስ በቀስ እስላማዊ ህግጋትን ሊያስተምሩ በዲን ሊቀርጹ ይገባል። ለልጆቻችን የምንውለው ትልቅ ውለታ ቢኖር ገና ከልጅነታቸው ከአላህ ጋር ማስተዋወቅ ነው። ከምንም በላይ ከአላህ የምናስተዋውቅበት መንገድ ቁርአን፣ የረሱሉ ሰለላሁ ዐለይሂ ወሰለም ሐዲስን። ህፃናትን ከልጅነታቸው ጀምሮ ቁርአንን ማስተማር ለነሱ ትልቅ ውለታ መዋል ነው። ነብዩ ሰለላሁ ዐለይሂ ወሰለም ህፃኑን ያጎታቸውን ልጅ አብዱላህ ኢብኑ አባስን አንተ ልጅ ሆይ አላህን ጠብቀው፣ አላህ ይጠብቅሃል፣ በድሎት ጊዜ ከአላህ ጋር ተዋወቅ፣ በጭንቅ ጊዜ አላህ ያውቅሃል ይሉት ነበር። አላህን ጠብቀው ይጠብቅሃል ማለት ዲንን ሸሪዓን ጠብቅ ማለት ነው። ህፃን ነው ብለው አልተውትም። ከዛ ማስተማሩ ማስቀራቱ ብቻ በቂ አይደለም። ልጆች ሷሊህ እንዲሆኑ ከመጥፎ ነገር እንዲጠበቁ ወላጆች ኃላፊዎቻቸው ዱዓ ማድረግ ይጠበቅባቸዋል። ነቢዩ ዓለይሂ ሰላቱ ወሰላም ህፃኑን ያጎታቸውን ልጅ አብዱላህ ብን አባስን አንስተው ታቅፈውት ጌታዬ ሆይ የዲንን ፍቅህ ግንዛቤ ስጠው፣ የቁርአን ተፍሲርንም አሳውቀው ብለው ዱዓ አድርገውላቸዋል። በዚህ በነቢዩ ምክርና በዱዓቸው አብዱላህ ብን አባስ ለትልቅ ቁም ነገር በቅተዋል። ባዕደ ፈድሊላሂ ወተውፊቂህ። አብዱላህ ብን ዑመር ስለ ቁርአን ተፍሲር ሲጠየቁ በዘመናችን በህይወት ካሉ ሰዎች እንደ አብዱላህ ብን አባስ ተፍሲር የሚያውቅ የለም፣ ሄዳችሁ እሱን ጠይቁ ይሉ ነበር። አብዱላህ ብን ዑመር ከአብዱላህ ብን አባስ በዒባዳም በዙህድም በሐዲስ ብዛትም በእድሜም የሚበልጡ ከመሆናቸው ጋር ማለት ከነቢዩ ጋር ለረጅም ጊዜ ከማሳለፋቸው ጋር ማለት። አብዱላህ ብን መስዑድ ቀደም ብለው ከሰለሙ ሰዎች የሚመደቡ ናቸው። በእድሜም ትልቅ ሰው ናቸው። እሳቸውም ስለ አብዱላህ ብን አባስ ሲናገሩ ኒዕመ ቱርጁማኑል ቁርአኒ ኢብኑ አባስ ብላ ያማረ የቁርአን ሙፈሲር አብዱላህ ብን አባስ ነው። የኛ እድሜ ቢኖረው ያኒ ቀደም ብሎ ቢሰልምና ከትልልቅ ሰዎች ቢኖር ማንም ከሱ አይስተካከልም ነበር ብላ። ለዚህ ያበቃው የዚህ ምስጢሩ ከልጅነታቸው ጀምረው ክብካቤ፣ ተውጂህ፣ ተርቢያ ስላገኙ አድገው ለተለያዩ ነገሮች ከተጋለጡ በኋላ ነው ብዙ ወላጆች ለልጆቻቸው መጨነቅ የሚጀምሩት። በሐቂቃው ግን መሆን ግን ያለበት ገና ከማግባታቸው በፊት ምን አይነት ልጅ ነው የምወልደው፣ በምን መልኩ ነው ማሳድገው ብለው ሊያስቡ ይገባል። እዚህም ነው ባልና ሚስት ግንኙነት ባደረጉ ቁጥር ዱዓ እንዲያደርጉ የተደነገገው። ዱዓ ውስጥም የምትሰጠን ልጅም ከሸይጣን ጠብቀው ተብሎ ዱዓ እንዲደረግ የተደረገው። አፍ መፍቻቸው ቁርአን ሊሆን ይገባል። መጀመሪያ ፋቲሐን ሊያስቀራቸው ይገባል ወላጆቻቸው። ከዛ በኋላ ከሱረቱ ናስ እስከ ወዱሓ ያለውን፣ ከዛ በኋላ ከሱረቱ ዱሓ እስከ ዓማ ያለውን አሳምረው ሊያስቀሯቸው ሊያሳፍቧቸው ይገባል። በአንዴ ከሱረቱ ናስ እስከ ወዱሓ ካልቀራም አይባልም። የእድሜና የአእምሮ ልዩነት ራሱን የቻለ ተጽዕኖ አለው። ፋቲሐን ካስተካከለ በኋላ ቁል ሁወላሁ አሐድ፣ ቁል አዑዙ ቢረቢል ፈለቅና ቢረቢን ናስን የወሰደውን ያክል ጊዜ ወስዶ አስተካክሎ እንዲቀራ በእነዚህም ሶላቶችን እንዲሰግድ ማስተማር ይጠበቅባቸዋል። እነዚህን ካሳመረ በኋላ ቅሳሩል ሙፈሰል የሚባሉትን ከሱረቱ ናስ እስከ ወዱሓ ያለው ይሄን ለረጅም ጊዜ ደጋግሞ ቀርቶ ልክ እንደ ፋቲሐና ሱረቱል ኢኽላስ አሳምሮ ከቀራ በኋላ ከሱረቱ ዱሓ እስከ ዓማ ያሉትን ወይም እስከ ፈጅር ያሉትን ከፋፍሎ እንዲቀራ ማድረግ ይቻላል። በሚቀራበትና በሚያሐፍዝበት ጊዜም ራሱን ችሎ እንደፈለገ እንዲሐፍዝና እንዲቀራ መደረግ የለበትም። መጀመሪያ አቀራሩ ትክክል መሆኑን እናቱ፣ አባቱ ወይም ኃላፊዎች ሊሰሙ ይገባቸዋል፣ ሊረዱት ይገባቸዋል። አቀራሩን ሳያስተካከል እንዲሐፍዝ መደረግ የለበትም። ለልጆቻችን የምንሰጠው ጊዜ አንድ ራሱን የቻለ ዒባዳን እንዲበሉ እንዲጠጡ ጥረት እንደምናደርገው ዲናቸውን እንዲያውቁ አኽላቅ እንዲማሩን ጥረት ልናደርግ ይገባል። አባት ራሱን የቻለ ኃላፊነት መወጣት አለበት። እናትም ራሱን የቻለ ኃላፊነት መወጣት አለበት። አባት በእናት ሊያሳብብ፣ እናት በአባት ልታሳብብ አይገባም። ልጁ የጋራቸው ነው። ምንም እንኳ አብዛኛውን ጊዜ ከእናቱ ጋር ነው የሚያሳልፈው። እናትም ቤት የምትውለው ለልጇ ብላ ነውና ይበልጥ ኃላፊነት ያለው እሷ ላይ ነው ብንልም አባትም የበኩሉን መወጣት አለበት። ዱንያዊ ጉዳዮች ላይ የአባትም የእናትም ርብርብ እንደሚያስፈልገው ሁሉ ተርቢያና ማስተማር ላይም የአባትም የእናትም ርብርብ ያስፈልጋል። አልፎ አልፎ ልጆች አባታቸውን እንጂ እናታቸውን የማይሰሙበት ሁኔታ ሊኖር ይችላል። አባት ይሄን ሊያስተካክል ይገባዋል። እናታቸውን በልጆች አጠገብ አክብሮት በተሞላበት መልኩ ሊኗኗራት ሊያናግራት ይገባል። ሁሌ እሱ ሚስቱን ሲገለምጥና ሲያመናጭቅ ሲያናንቅ የሚያዩ ልጆች እናታቸውን ሊታዘዙ አይችሉም። ማንኛውም መመሪያ ከአባታቸው ብቻ እንዲመጣ ነው የሚፈልጉት። ይሄ የተርቢያ መበላሸት ነው። ሸሪዓው የሚለው እናት ከአባት ይልቅ 3 እጥፍ ልትወደድ ይገባል። ሰዎች የሚወዱትን ሰው ይታዘዛል። በእናትና በልጆች መሃል ክፍተት እንዲፈጠር አባት ሰበብ ሊሆን አይገባው። እናትም ለልጆች የአባታቸውን ክብርና ፍቅር ልታስተምር ይገባል። አባትም እንደዚሁ ለእናታቸው ፍቅርና ክብር እንዲኖራቸው ሊያስተምር ይገባል። ከልክ በላይ ኃላፊያቸው አጥብቆ ይዟቸው ቁርአንን የሚጠሉ ከቁርአን የሚሸሹ ህፃናት አሉ። ልጆቻችን ለማስተማር ያለን ጉጉት እንዲሰላቹ ቁርአን እንዲጠሉ የሚያደርግ መሆን የለበትም። በዚህ መልኩ በዚህ በተሳሳተ መልኩ ልጆቻቸውን ቁርአን ለማስቀራት የሚፈልጉ ወላጆች ልጆቻቸው ሊለወጡላቸው አይችሉም። ቁርአንን በፍቅር እንዲቀሩት ማድረግ ነው፣ እንዲያምኑበት ማድረግ ነው። አማ ወላጆቹን ቤተሰቦቹን ፈርቶ የሚቀራ ህፃን ካጠገቡ ሲርቁ ቁርአኑን ሁሉ ክብሩን የሚነካ ነገር ሊያደርግ ሊወረውረው ሊጥለው ሁሉ ይችላል። ቁርአን የማን ንግግር ነው? ቁርአን ለምንድን ነው የምንቀራው? የሚለውን ለልጆች በሚመጥናቸው መልኩ ማስረዳት ያስፈልጋል። ወላጆች ልጆቻቸውን ማስቀራት አለባቸው፣ መተባበር አለባቸው እንደምንለው ሁሉ አስቀሪዎችም ህፃናትን ለማስቀራት ሊጓጉ ቅድሚያ ሊሰጡ ይገባል። ህፃናትን ከልጅነታቸው መቅረጽ መቼም የማይጠፋ ሀብት ማስቀመጥ ማለት ነው። ሐሰኑል በስሪ ረሒመሁላህ ተዓላ ታላቁ ታቢዒ ቀድሙ ኢለይና አሕዳተኩም ፈኢነሁም አፍረጉ ቁሉባ፣ ወአሕፈዙ ሊማ ሰሚዑ፣ ታዳጊ ህፃናቶቻቸውን ስጡን እናስተምርላቸው፣ እነሱ ልባቸው ባዶና ንጹህ ነው፣ የሚሰሙትን ነገርም ከሌሎች ይልቅ የመሐፈዝ ችሎታ አላቸው ይለው ነበር። ከደጋ ቀደምቶች ውስጥ ህፃን እንዳገኘ ፈጥኖ ፋቲሐን የሚያስቀራው ፋቲሐን የሚያስተካክልለት ሰውም ነበር። ለምንድን ነው ይሄ የምታደርገው? ህፃናትን ፋቲሐን ለማስቀራት የምትጓጓው ምስጢሩ ምንድን ነው ሲባል ለመጀመሪያ ፋቲሐን ያስቀራሁት ሰው እኔ ሆኜ ሶላት በሰገደ ቁጥር አጅሩ ለኔ እንዲሆን ፈልጌ ነው የሚሉ ነበር። ለ40 ዓመት ገደማ ቁጭ ብለው ቁርአን አስቀርተው ኸይሩኩም መን ተዓለመ አልቁርአነ ወዐለመሁ የሚለው ሐዲስ እኮ ነው ለ40 ዓመት እዚህ ቦታ ቁጭ ብዬ ቁርአን እንዳስቀራ ያደረገኝ ይሎ ነበር። የወላጆች መጨነቅ ጥሩ አስተማሪ ከሌለ ስኬታማ ሊሆን አይችልም። ወላጆች ራሳቸው ጥሩ አስተማሪ ካልሆኑ የመጽሐፍ አይነት መገዛቱ፣ ጥሩ የሚባል አስቀሪ ተፈልጎ መምጣቱ ለውጥ ሊያመጣ አይችልም። ከሺህ ንግግር አንድ ተግባር ይበልጣል። አንድ የራሷ ቁጭ ብላ ቁርአን የማትቀራ እናት ልጇን በየቀኑ ሺህ ጊዜ ቁርአን ቅራ ብትለው አእምሮው ሊቀበልና ደስተኛ ሆኖ ሊያደርገው አይችልም። ና ቁርአን እንቅራ ብላ ቁጭ ብላ የራሷን ቁርአን ገልጣ ብትቀራ እሱም እንዲቀራ ብታደርገው ግን ከንግግሯ ይልቅ ተግባሯ ማርኮት ይቀራል። ካልሰገድክ ብላ የምትጣላ የምትጮህ እናት ምንጣፏን አንጥፋ ካጠገቧ የእሱንም የህፃን ልጆቿንም አንጥፋ ኑ እንስገድ ብትላቸው የተሻለ አካሄድ ነው። እነሆ ህፃን ልጅ ወላጆቹ ኃላፊዎቹ ዘንድ ያለ ትልቅ አማና ነው። ልቡ በምንም ያልተበከለ ንጹህ የሆነ እንቁ ነው። ምንም ያልተሳለበት ነጭ ወረቀት ነው። ወላክን ወዳዞሩት ይዞራል፣ የሰጡትን ይቀበላል። ኸይርን ካስተማርነው ኸይርን ካስለመድነው ዱንያን ኸይረኛ ሆኖ ማሳለፍ ይችላል። መልካምን ነገር ያስተማረው ወላጁ በኃላፊነት የሚያሳድገው ወንድሙ ወይም እህቱ፣ አጎቱ፣ አክስቱ፣ አያቱ አጅሩ ላይ ይጋራል። ወላጆች ለልጃቸው ጥሩ ነገር ካስተማሩ የቲሞችን፣ ህፃናትን ኃላፊነት የተሰጣቸው ዘመዶች አደራ የተጣለባቸውን ህፃን ልጅ በአግባቡ ካሳደጉና በዕልም በአኽላቅ ቀርጸው ካኖሩት ዱንያ ላይ እስካለ ድረስ በሚሰራው ኸይር ስራ ሁሉ አጅር ተካፋይ ናቸው። የስጋ ዝምድና ባይኖረው የማሳደግ ኃላፊነት እንኳ ባይኖርበት መስጂድ ላይ መድረሳ ላይ ልጆችን ለማስተማር የተመደበ ሰውም የሙስሊሞችን ልጆች ህፃናት በአኽላቅ በአደብ በዕልም የቀረጸ አስተማሪ ከሱ ተርቢያ ያገኙ ህፃናት መልካምን ስራ በሰሩ ቁጥር የአጅሩ ተካፋይ ይሆናል። ልጆችን ከልጅነት ጀምረን መልካምን ነገር ማስተማር የተውንና ቸላ ያልናቸው እንደሆነ ህይወታቸው ላይ እድለብስ ይሆናል፣ ይበላሻል። ከልጅነታቸው ጀምሮ ህፃናት ዝም ከተባሉና የሚያሳድጋቸው ሜዳ በዘመኑ ደግሞ ካርቶን ፊልምና ቴሌቪዥን ከሆነ አኽላቃቸው ይበላሻል። ውሸታሞች ይሆናሉ፣ አጭበርባሪዎች ይሆናሉ፣ አታላዮችና ሌቦች ይሆናሉ፣ ወሬ አመላላሾች ይሆናሉ። ያለ ምክንያት ይስቃሉ፣ ታላቃቸውን አያከብሩም፣ የሚጠቅምና የሚጎዳን ለይተው አያውቁም። በዚህም ራሳቸውም ቤተሰቦቻቸውም ማህበረሰቦቻቸውም መጥፎ ነገር ላይ አይተው ዝም ያሏቸው ግለሰቦችም ጭምር ሁሉም ይጎዳሉ። ኃላፊነታቸውን በአግባቡ ያልተወጡት ደግሞ አላህ ዘንድም ይጠየቃል። ነው ከዚህ ሁሉ አደጋ ህፃናትን መጠበቅ የሚቻለው ከልጅነት ጀምሮ አደብን በማስተማር። አደብን ሁሉ ሰብስቦ የያዘው ደግሞ ቁርአን። ከአላህ ጋር ያለን አደብ፣ ከረሱል ጋር ሊኖረን የሚገባ አደብ፣ ከወላጆች ጋር ሊኖረን የሚገባን አደብ፣ ከጎረቤት ጋር ሊኖረን የሚገባን አደብ፣ አልፎ ሁሉ ከመላው ፍጡራን ጋር ሊኖረን የሚገባን አደብ ቁርአን ነግሮናል። ወላጆች፣ የህፃናት ኃላፊዎች ለልጆቻቸው በስራቸው ላሉ ህፃናት መጀመሪያ ቁርአንን ካስተማሩ ቁርአን ሁሉንም መልካም ነገር ያስተምራቸዋል ይሰሩት ዘንድ፣ ሁሉንም መጥፎ ነገር ያሳውቃቸዋል ይርቁትና ይጠነቀቁት ዘንድ። ለልጆቻችን ከምንውለው ውለታ ሁሉ ትልቁ ቁርአንን ማስተማር። ልጆች ላይ ከሚደርስ በደል ሁሉ ትልቁ በደል እነሱን አለማስተማር። የቲም ማለት ወላጁን በሞት ያጣ ማለት አይደለም። የቲም ማለት ዒልምና አደብ የሌለው ሰው ማለት።
ወላጆቹ እያሉም በተርቢያ በአኽላቅ በቁርአን በዕልም ያላሳደጉት ልጅ እንደ የቲም ነው የሚቆጠር። ወላጆቹ ከልጅነት ጀምረው ዕልምን አደብን ያስተማሩት ህፃን በልጅነት እድሜ ወላጆቹን እንኳ ቢያጣ የቲም አይባልም። በሄደበት ሁሉ ዕልሙ እንዲከበር እንዲወደድ ያደርገዋል። ከሚያስተች ነገር ይጠብቀዋል። ስንትና ስንት ሰዎች በዕልም ተከብረው ተወደው የዘመናቸው ሰዎች ሁሉ የበላይ ሆነው ኖረዋል የቲም ከመሆናቸው ጋር። በአንጻሩ ደግሞ ስንትና ስንት በቁም የሞቱ አሉ። አባታቸው አያታቸው ዝነኛ ጀብደኛ ከመሆኑ ጋር አኽላቅና አደብ ባለማግኘታቸው ግን በቁም እያሉ ሞተዋል። ስማቸው ጠፍቷል። ወላጆች የህፃናት ኃላፊዎች ከምንም በላይ ልጆቻቸውን መቅረጽ ጸባያቸውን ማሳመር የሚችሉበት መንገድ ቢኖር ቁርአን፣ ሐዲስን፣ የሸሪዓ እውቀትን፣ አኽላቅና አዳብ። በመሆኑም ይሄን ኒዕማና ይሄን ጸጋ ልጆቻቸውን ልትነፍጉ አይገባም። ወላጅ ልጁን ከህፃንነቱ ጀምሮ ቁርአንን፣ ዒልምን፣ አደብን ያላስተማረው እንደሆነ ወደፊት ልጁ እንዲበድለው መንገድ ያመቻቸው ወላጅ ራሱ እናት ራሷ ናት። ሸሪዓን፣ ዒልምን፣ አኽላቅን፣ ቁርአንን ያላስተማሩ ወላጆች ኋላ ላይ ልጄ በደለኝ ብለው ሊያወሩ አይገባቸው። ከጥሩ ሰው ያላዋሉት፣ መድረሳ እንዲሄድ ያልገፋፉት፣ መጥፎ ጓደኛና መጥፎ ቦታን እንዲርቅ ያላደረጉ ወላጆች ልጄ በደለኝ ብለው ሊያወሩ አይገባም። ሰበቡን ከማድረሳችን በተጨማሪም ዱዓ ማብዛት ይኖርብናል። ሁሉንም ነገር አድርገን ተውፊቁ ያለው በአላህ እጅ ነው። ተርቢያውን ብቻ ተመክተን ልንኖርም አይገባም። ለፍተው ደክመው ጥረው ልጆቻቸው መጥፎ የሚሆኑባቸው ሰዎች አሉ። ጥቂት ማይባሉ ዑለሞች አልፎ ሁሉ ነቢያቶች ጭምር ልጆቻቸው አስቸጋሪዎች የነበሩበት አጋጣሚ ነበር። ሂዳያ ያለው በአላህ እጅ ነው። ላኪን አላህ ዘንድ ከመጠየቅ የምንድነው ግዴታችን ከተወጣን። አላህ በተከበረው ቃሉ ልጆቻችሁን ራሳችሁን ከአኼራ እሳት ጠብቁ አድኑ ብሏል። ከብርድና ከረሃብ ጠብቁ አላለም። ይሄ በተፈጥሯችን የምናደርገው ነገር ከአኼራ ቅጣት የሚድኑበትን መንገድ ልናስጨብጣቸው የምንችለው ዒልምን ቁርአንን በማስተማር ቸልተኝነትን ልንተው። በዘመኑ ልጆችን የሚያበላሹ በርካታ ነገሮች አሉ። በጨዋታ መልኩ የመጡ የዲን እስላም ጠላቶች ቀጥታ እስልምና ማጥፋት ሲሳናቸው በማዝናናት በማጫወት ስም ህፃናቶቻችን የሚያበላሹበት አጋጣሚ አለ። ይሄን ልናቅ ልንጠነቀቅ ይገባናል። ነስአሉላህ ቢመኒሂ ወከረሚሂ አን ዩስሊሐና ወዩስሊሐ ذريتنا ويغفر لنا ولوالدينا ولمشايخنا إنه على كل شيء قدير። የዛሬ ትላዋችን የሚሆነው ሱረቱ አን-ነጅም ከ30 እስከ 32 ይሆናል። ትላውን አድምጠን እንመለስ። አዑዙ ቢላሂ ሚነሽ ሸይጣኒር ረጂም።
ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى.
ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا ويجزي الذين أحسنوا بالحسنى.
الذين يجتنبون كبائر الإثم والفواحش إلا اللمم.
الذين يجتنبون كبائر الإثم والفواحش إلا اللمم.
إن ربك واسع المغفرة.
إن ربك واسع المغفرة.
هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم.
هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة في بطون أمهاتكم.
فلا تزكوا أنفسكم.
فلا تزكوا أنفسكم.
هو أعلم بمن اتقى.
هو أعلم بمن اتقى.
ولله ما في السماوات وما في الأرض ليجزي الذين أساءوا بما عملوا. ليجزي الذين، ليجزي يا فتحው ግልጽ መሆን አለበት። أساءوا መድ ዋጅብ ሙተስልና መድ ጠቢዒ አለው። أساءوا ብለው የሚቆርጡ ሰዎች አሉ፣ ስህተት ነው። بما عملوا ስንል ዓይን ከመኽረጁ መውጣት አለበት። عملوا መሳብ አለበት። ويجزي الذين أحسنوا بالحسنى أحسنوا بالحسنى ሁለቱም ላይ በሓ መሆን አለበት። الذين يجتنبون كبائر الإثم والفواحش إلا اللمم الذين ዛል ከመኽረጅ መውጣት አለበት። كبائر መድ ዋጅብ ሙተስል ነው። الإثم ስንል ታ ከመኽረጅ መውጣት አለበት። كبائر الإثم ሚሙ ከስራ መሆን አለበት። والفواحش ስንል ዋው መሳብ አለበት። إلا اللمم ላም መጥበቅ አለበት። إلا اللمم إلا ስንል እንደዚሁ اللمم ስንል ላሞች መጥበቅ አለባቸው። إن ربك واسع المغفرة مغفرة ገይን ፊደል ከመኽረጁ መውጣት አለበት። መግፊራ አንልም፣ መግፊራ። هو أعلم بكم إذ أنشأكم من الأرض وإذ أنتم أجنة። هو أعلم بكم ሚሙን በዶማ ብቻ ነው የምናነበው። أعلم بكم ብለን አንስበውም። إذ أنشأكم إذ أنشأ ኢኽፋ እናደርጋለን። أنشأ እንደዚሁ ደግሞ أنشأكم من أنشأكم من ሚምና ሚም ተከታትለው መጥተዋል። ኢድጋም እናደርጋለን። وإذ أنتم أجنة في بطون أمهاتكم أجنة ኑኑ ላይ ጉና አለ። أمهاتكم ስንል ሚም ላይ ሸዳ አለ፣ ጉና እናደርጋለን። فلا تزكوا أنفسكم هو أعلم بمن اتقى። فلا تزكوا ካፉ መጥበቅ አለበት። تزكوا أنفسكم ብለን መድ እናደርጋለን። መድ ጃኢዝ ሙንፈሲል ነው። أنفسكم ስንል ኢኽፋ አለ። هو أعلم بمن اتقى ታ እናጠብቀው ቃፍን ሳብ አድርገን ልንቀራው ይገባናል። نسأل الله أن يجعلنا من المتقين ومن الذين يجتنبون كبائر الإثم والفواحش إنه على كل شيء قدير። والسلام عليكم ورحمة الله وبركاته። السلام عليكم ورحمة الله وبركاته።